ጤና ይስጥልኝ ክቡራትና ክቡራን፣ ሰይፉ በኢቢኤስ ነው የተመለከታችሁ ነው። ወደ መጀመሪያ እንግዳዬ አልፋለሁ። የበዓል ልዩ መዝናኛችን እንደቀጠለ ነው። በርካታ የኦርቶዶክስ እምነት ተከታዮች ታውቁታላችሁ። መምህር ምህረተአብን እዚህ ጋበዝ አድርጌ የበዓል ልዩ እንግዳ አድርጌዋለሁ። መምህር እንኳን አደረሰ።
አሜን። እንኳን አብሮ አደረሰ።
በዓል እንዴት ነው?
እግዚአብሔር ይመስገን። እንግዲህ ጥሩ ነው።
ያው ትንሽ ቀዝቀዝ ብሏል።
አዎ፣ እንደ በፊቱ አይደለም። በሁሉም ነገር አጠቃላይ ዓለም የተደናገጠችበት ጊዜ ስለሆነ ትንሽ ድባቡን ቀነስ አድርጎታል።
ድሮ አባባል ነበረ፣ ሁሌ ፋሲካ የለም ሲባል አይገባኝም ነበር። ሁሌ ፋሲካ የለም ሲባል ለካ የድሮዎቹን ፋሲካዎች ከአሁኑ ጋር እያነጻጸርኩ ይሄን ቀን ለማለት ነው ብዬ ሁሉ አሰብኩኝ።
አዎ፣ ካላጣኸው በቀር ውሃን ከቀለብ ጤናን ከገንዘብ የሚቆጥረው የለም ይባላል። ስታጣው ነው ሁሉን ነገር የምታውቀው። ባለ ጊዜ ምንም አይመስልህም። ዋጋ የምትሰጠው ግን በእንዲህ ያሉ ቀናቶች ነው።
አሁን ከኮሮና በፊት የምናደርጋቸው ብዙ ነገሮች አሉ፣ አሁን የተከለከልናቸው። መምህር ምህረተአብን ብጠይቀው አሁን ከኮሮና በፊት ከምታደርጋቸው ነገሮች ምን ናፈቀ?
ያው ከሰው ጋር በተለይ ይሄ ማህበራዊ ኑሮ፣ ይሄ ኮሮና አይደለም በፍቅር ሊያገናኘን ሞተንም የማያገናኝና የማያቀባብር ነው። ይሄ ደግሞ በጣም ከባድ ነው። በእኛ ከምንጸልያቸው ጸሎቶች አንዱ አሟሟቴን አሳምረው ነው። አሟሟቴን አሳምረው ማለት የሰው ልጅ ሰላም ከሌለ፣ የሰው ልጅ ጤና ከሌለ አይደለም ሰርጉን ለቅሶውንም ማድረግ አይችልም። ሬሳ ጥሎ ሰው ይሸሻል። አብርሃምን በዘፍጥረት 14 ላይ አብርሃምን እግዚአብሔር አምላክ ተገለጠለት እና ለመነው፣ ምን ላድርግልህ ብሎ። የአብርሃምን ልብ እግዚአብሔር ያውቅ ነበርና ከ400 ዓመት በኋላ ለልጅ ልጆችህ የማደርግልህ አሞራውያንን ድል አድርጌ ይችን ምድር በበረከት ሰጣቸዋለሁ፣ እንዲህ እንዲህ አድርግላቸዋለሁ ብሎ ብዙ ተስፋ ሰጠው። ለእኔስ ምን ታደርግልኛለህ ሲለው አንተ ደግሞ ለአንተ ማደርግልህ በሰላም ወደ አባቶችህ ትሰናበታለህ አለው እና በመልካም ሽምግልና ወደ ቀጣዩ ዓለም ትሄዳለህ አለው። በመልካም ሽምግልና፣ መጥፎ ሽምግልናም አለ ማለት ነው። ኤሊ መጽሐፍ ሳሙኤል ምዕራፍ 4 ስታነብ ደግሞ ኤሊ ጋር ትመጣለህ። ኤሊ እስራኤል ተወራ፣ ታቦተ ጽዮን ተማርካ፣ ያ አምልኮቱ ሁሉ ቀርቶ ምድሪቱ ባድማ ሆና ያቺ የሲናን በረሃ ያቋረጠች፣ እግዚአብሔር በጣቱ የጻፈባት፣ ዮርዳኖስን የከፈለች፣ የእስራኤልን ጉዞ በድል እንዲያጠናቅቁ ያደረገች፣ የራሳቸው ካርታና ባንዲራ ህዝባዊ መዝሙር እንዲኖራቸው የረዳቻቸው ታቦተ ጽዮን ተማርካ ጋዜጠኛው እየሮጠ መጥቶ አጠቃላይ አገሪቱ እንዳልነበረች ሆና ሲነግረው የማምለኪያ ዐፀዱ ፈርሶ ህዝቡ ተማርኮ 30,000 ሰው ታርዶ ይህንን ነገር ሲያይ ወድቆ አንገቱ ተቆልምሞ ሞተ ይላል። እና መጥፎ ነገር ሳያዩ መሄድ አለ እና ሽምግልናችን መጨረሻችን ጥሩ ነገር ልክ እንደ ስምዖን አረጋዊ ዓለምን ያቀፈውን ጌታ አቀፈና ባሪያህን በሰላም አሰናብተው፣ በቃ ማዳንህን አይቻለሁ፣ መኖር በቃኝ አለ። ጥሩ ነገር አይቶ መሄድን የመሰለ ነገር የለም እና ትናንት ጥሩ ነገር ውስጥ ነበርን። አሁን ግን አይደለም በሰርግ፣ አይደለም በእቁብ፣ አይደለም በእድር፣ በማህበራዊ ኑሮ አይደለም አብረን መጓዝ፣ ተሰባስበን አብረን መብላት መጠጣት ትልቁ ነገራችን እሱ ነበረ በጨዋታ እና ያንን ነገር አጥተነዋል እና አሁን ላይ እንደ በፊቱ መሆን አትችልም። ከጓደኞች ጋር ትራራቃለህ። ጉባኤ እንደዛ ሞልቶ የምታስተምረው ለማስተማር እንኳን ለካ ጸጋው ስላለህ ብቻ፣ እውቀቱ ስላለህ ብቻ፣ ድምጽ ማጉያው ስላለ፣ ሁሉ ነገር ስለተመቻቸ ብቻ አይደለም። ለካ ሰው ንጹህ አየር መተንፈስ ሲችል ነው ቁጭ ብሎ ማጨብጨብ፣ እልል ማለትና የእግዚአብሔርን ቃል መናገር መስማትም ሰባኪው መስበክ ዘማሪው መዘመር የሚችለው። እና አሁን ላይ ያሉ ነገሮች እንደ በፊቱ አይደለም። ሁሉም ነገሮች ትንሽ መራራቅን ፈጥሯል። እግዚአብሔር ይሄን ቀን እንዲያሳልፍ መጸለይ ብቻ ነው።
አሁን በኮሮና ህመም ሁሉም በየእምነቱ ወደሚያመልክበት እንዳይሄድ አድርጎታል። ግን አንዳንዶች አሁን አያለው መሄድ አለብን የሚል መደምደሚያ ላይ የደረሱ ሰዎች፣ እንደ አንድ የመምህር በዚህ ጉዳይ ላይ ምን ትላለህ? ማለት አሁን አንተም ሳታየው የቀረህ አይመስለኝም። በዚህ ጉዳይ ላይ እንደው ያንተን አስተያየት ብጠይቅህ ምንድን ነው?
ጥንቃቄና እምነት አይጋጭም። የሚጠነቀቅ ሰው ማያምን አይደለም። የሚያምን ሰው እንዲያውም ጠንቃቃ ነው። አምላካችን እኛን አስገድዶ የሚገዛ አምላክ አይደለም።
እሳትና ውሃን አቅርቤልሃለሁ፣ እጅህን ወደ ወደድከው ስደድ። ይሄ እሳት ነው ያቃጥለኛል ካልክ ተወው፣ ውሃ ነው ሕይወት ይሰጠኛል ካልክ ተጠቀመው ነው። እግዚአብሔር በገነት ውስጥ አዳምና ሔዋንን አስገድዶ ብቻ አጥሮ ሊያኖራቸው አልፈለገም። ይሄን ከበላችሁ ሞት አለ፣ ካልበላችሁ ደግሞ ሕይወት አለ ነው ያላቸው። እና የሰው ልጅ ነፃ ፈቃድ አለው እና መጠንቀቅ አለመብላት እዛ ጋር አለመድረስ ይችሉ ነበር እና ሕግ ነው። እና የሰው ልጅ በውስጡ መርጦ እንዲያደርግ እግዚአብሔር ነፃ ፈቃድ ሰጥቶታልና ጥንቃቄ ማድረግ የክርስቲያኖች የአማኞች መገለጫ እንጂ የማያምኑ እምነት የጎደላቸው ሰዎች መገለጫ ተደርጎ መቆጠር የለበትም። ይህ ማለት ለምሳሌ ከቤት አትውጡ ሲሉ ዛሬ አትምጡ ያሉ ነገ በደንብ እንድንመጣ ነው። ምክንያቱም መንገድ ላይ፣ ታክሲ ላይ፣ አውቶቡስ ላይ የተለያየ ችግር ህዝቡን እንዳይገጥመው ለህዝቡ ደህንነት በማሰብ ይህን ቀን ለማለፍ ነው። ያ ነገር ምክንያት ነው። ከቤት አትውጡ የአባቶች አንደኛ መመሪያ ነው። እግዚአብሔር ምክንያት አድርጎ በዛ ሊያድነን ይችል ይሆናል። ይህ ማለት ወደ መጽሐፍ ቅዱስ እውነት መምጣት እንችላለን። መጽሐፍ ቅዱስ ላይ ዘጸአት 12ን ስታነብ በበጉ ደም ደሙን ጠቦቱን እረዱት፣ ካረዳችሁ በኋላ መቃን ጉበኑን እርጩት አላቸው በጌሴም ያሉትን እስራኤላውያንን። እና መቃን ጉበኑን ደም ረጩ። መልአከ ሞት ሌሊት በከተማይቱ ያልፋል። መልአከ ሞት ሌሊት በከተማይቱ ሲያልፍ የግብፅን በኩር ከቤተ መንግስት እስከ ተራው ህዝብ ያለውን ይመታል። እናንተ ግን እንዳትመቱ መቃን ጉበናችሁን በሩ ላይ ደም ከረጫችሁ በኋላ ከቤት አንድ ሰው ይህ መልአከ ሞት ይህ ጊዜ እስኪያልፍ አትውጡ አላቸው። ባለመውጣት ከመሞት ዳኑ። ህጉን አክብረው ማለት ነው። አለመውጣት መመሪያውን ሙሴ ነገራቸውን ከእግዚአብሔር የተቀበለውን ነገራቸው አከበሩ፣ ተገበሩ። ራኬብን በመጽሐፍ ቅዱስ ስናያት ኢያሱ 2 ላይ እስራኤልን እንዲሰልሉ የላካቸው ነበሩ። ኢያሱ ሁለት ሰዎች እነሱን አስጠግታ ነበር፣ ከሞት አስመልጣቸዋለች። እና በመጣችሁ ጊዜ አብራችሁ እንዳታጠፉኝ አለቻቸው። አይ አናጠፋሽም፣ አንቺ ከቤት አትውጪ፣ ያንቺ የሆነው ሁሉ አይውጣ፣ ከወጣ ግን ኃላፊነት አንወስድም አሏት። እቤት ውስጥ ሆነች ተረፈች፣ ባለመውጣት ማለት ነው። እና የምትተዋቸው የምትከለከላቸው ነገሮች ለጥቅምህ ነው፣ ለጥቅምህ ነው፣ ለራስ ነው፣ ለራስ ነው።
ለራስ ነው፣
ስትኖር ነው የምታስቀድሰው፣ ስትኖር ነው ቀሪዎቹን የእግዚአብሔር ስራ በምድር ላይ የምትሰራው፣ ስትኖር ነው ገዳማት የምትገድመው፣ አብያተ ክርስቲያናት የምትሰራው፣ ድሃ የምትረዳው፣ ለሀገርህ ለወገንህ አንድ ነገር ተወለደ ሞተ ምን ይጠቅማል? ተወለደ ሞተ ሳይሆን ምን ሰርተን ሞተ፣ ለምንድን ነው የመጣ ነው? ቅዱስ ጳውሎስ ምንድን ነው ያለው? ብንኖር አለ የጌታ ነን አለ፣ ብንሞትም የጌታ ነን። ብንኖርን አስቀድሞታል። እና መኖራችን ክርስቶስ የነፍስ እረኛ ብቻ አይደለም፣ የስጋም እረኛ ነው። መኖር አለብን። ሶስተኛ ሰማይ ፊልጵስዩስ 1:23 ላይ ሶስተኛ ሰማይ ጋር ደረሰ ይላል ቅዱስ ጳውሎስ። ሄዶ አይቶ መጣና እዚህ ሲያስተምር ሁሉ ነገር ባዶ ሆነበትና ያን ማሰብ ጀመረ። እኛ አሁን ይሄ ያተለቅ ነው ያን ስላላየን ነው። እና ምንድነው አለና እኔ አለ እሄድ ከክርስቶስም ጋር እኖር ዘንድ እናፍቃለሁ፣ ነገር ግን ለእናንተ ስል ብቆይ ጥሩ ነው። እናንተን ባስተምር ባሰለጥን፣ ሌላ ሰዎችን ወደ ኢየሱስ ክርስቶስ ባመጣ፣ ለስጋው ደግሞ ባበቃ፣ የዘላለም ሕይወትን እንዲያገኙ ባደርግ፣ ወደ በረቱ ብደምር ጥሩ ነው። ነገር ግን መሄድ ነበረ የምመኝ ለእናንተ ስል እቆያለሁ አለ። መቆየታችን ለቤተ ክርስቲያን፣ መቆየታችን ለራሳችን፣ መቆየታችን ላመንነው እምነት፣ ለሀገራችን፣ ለዓለማችን የሚያበረክተው ነገር ካለ የእግዚአብሔርን ሐሳብ ሰርተን እንድንሄድ የሚያደርገን ከሆነ እድሜ ለንስሐ ስጠኝ ብለን አይደል የምንጸልየው? ስለዚህ እድሜ ለንስሐ ስጠኝ ብለን እንጸልያለን። እግዚአብሔር ደግሞ ዘመንን ይጨምርልናል። እድሜ እንፈልገዋለን ማለት ነው። እድሜ ሲጨመር ስራ እንሰራለን። አሁንም ምንድነው ይሄ የገዳይ ዘመን ይሄ ችግር ሲመጣ ቤተክርስቲያናችን በምታዘን መንገድ አባቶቻችን ባዘዙን መንገድ መሄዳችን የገዳዩ ዘመን እንዲያልፍ ምክንያት ነው። ያ ነገር እግዚአብሔር ምክንያት አድርጎ አንተ አሁን ለምሳሌ ውይ አንተን ምክንያት አድርጎ ባይልክልኝ ኖሮ አትልም። አንዳንድ ጊዜ ከዚህ ጭንቅ አልወጣም ነበር፣ ውይ በሰው ሀገር ላይ አንተን ሰጠኝ እንጂ በተቸገርኩ ሰዓት አንተን እንደው ተመስሎ መጥቶ እኮ ከጉዳ ወጣኝ ትላለህ። እንግዲህ አሁንም ቤት መቀመጥ ምክንያት ከሆነ ቤት ትቀመጣለህ። መታጠብ ምክንያት ከሆነ በዛ ምክንያት እግዚአብሔር ያድንሃል።
መራራቅም ከሆነ
መራራቅ ምክንያት ከሆነ በዛ ምክንያት እግዚአብሔር ያን ምክንያት ያደርጋል። እግዚአብሔር በምክንያት ምክንያቱም አይነ ስውሩን አይኑን እንትን ካለለት በኋላ በጭቃ እንዲህ አድርጎ በሰሊሆም ሂድና ታጠብ ነው አይደል? ታጠብ እዚህ ጋር እኮ ጨርሶታል። ግን ያንን ነገር ታዞ ማድረግ አለበት። በመሄድ ያንን ነገር መስራት አለበት። የሶሪያው የጦር አዛዥ ምን የመሰለ ጀነራል የሚያብረቀርቅ ጀነራልነቱን እዚህ ጋር ማዕረጉን ለጥፎ መጥቶ ግን ለምጽ አንዶት ነበር። ኤልሳ ጋር ሲመጣ በዮርዳኖስ ወንዝ ሂድና ብቅ ጥልቅ ሰባት ጊዜ ያንንም አላደርግም። በቃልህ እዚሁ ጋር ጨብጠህ ዝም ብለህ በቃልህ አይደለም። በዛ መስመር ውስጥ መሄድ አለብህ እግዚአብሔርን ለማግኘት። እግዚአብሔር በምክንያት የሚያድነን በአንድም በሌላም እግዚአብሔር ይናገራል። እና እግዚአብሔር በሐኪሙ በኩል ያንተን መፍትሄ ሊያደርገው ይችላል። ዶክተሩ ሲያክም ተንበርክኮ እግዚአብሔር ሆይ ብሎ ያክማል። የሚታዝልህ ክኒን ለመታመም መፍቀድ እኮ ነው። አሁን አንድን ነገር ስናድር ከለመድነው ውጪ ነው፣ ግን ለመታመም መፍቀድ ነው። ሐኪም ጋር ስንሄድ እጢ አለብህ ወይ ይሄ ነገር ካልወጣ ተቀዶ አትድንም ትሞታለህ ይላል። እንዴ እምቢ ካል ያመኛል ስቀደድ ካል በትንሹ ህመም ትልቁን ሞት እናመጣለን። በትንሹ ለመታመም የፈቀደ ነው ከትልቁ ህመምና ሞት የሚድነው። እኛ ወደ ችግር ስንሄድ ችግር ወደኛ ሲመጣ እግዚአብሔር ያድነናል። እኛ ወደ ችግር ስንሄድ ግን እግዚአብሔርን እየፈተንነው ነው። ምን ማለት ነው? ማቴዎስ 4ን ስታነሳ ክርስቶስ ኢየሱስን ሰይጣን ከቤተ መቅደስ ጫፍ ራስክን ወርውር፣ መላእክት መጥተው እግርህ እንዳይሰናከል ያደርጉታል፣ ያድኑሃል አለው ተብሎ ተጽፏል ቃሉ። ስለዚህ አድርግ። ጥቅስ ጠቅሶ እንግዲህ ሰይጣን ያለው ጥቅስን ለሚፈልገው ነገር ነው ያለው። ለምን ተጠቀሰ? እንዴት ተጠቀሰ? ለማን ተጠቀሰ? በምን ሰዓት መደረግ ያለበት መመሪያና ጥቅስ ነው የሚለውን እንኳን ሳያገናዝብ እሱ ለሚፈልጋት ነገር አመጣና መላእክት ይጋርዱሃል ስለዚህ አለው። አይ ክርስቶስ አላረገውም፣ በእልክ አላረገውም። አምላክ ከሆንክ መላእክት ያድኑ። ብዙ ጊዜ ሰይጣን እልክ የማጋባት ነገር አለው። እንዲህ ከመስቀል ውረድ፣ ራስክን አድን፣ እኛንም አድን። እንኳንም ጌታ ራሱን አላዳነ። እሱ ቢድን እኛ አንድንም ነበር። እሱ ስለሞተ ነው እኛ የዳን ነው። እግዚአብሔር በእልክ ሳይሆን በፍቅር ነው ዓለምን ያዳነው። እልክ ምላጭ ያስወጣል የሚሉ ሰዎች አሉ። ልክ አይደለም፣ ይጎዳ እና ክርስቶስ እልክ አልተጋባም። እንዴ ላሳየው መላእክት አላለም የለም አለና ጌታ አምላክህን አትፈታተነው ተብሎ ተጽፏል አለው። ጥቅሱም በጥቅስ ሻረበት። ጌታ አትፈታተነው እና አትፈታተነው ተብሎ ተጽፏል። እግዚአብሔር አምላካችንን መፈታተን የለብንም። አንድ ጊዜ ተናግሬያለሁና አንድ ሹፌር ጠጥቶ ሰክሮ እየነዳ ሄዶ አካሉ ቢጎድል የሆነ ችግር ቢደርስበት እግዚአብሔር ምን አርጌህ ነው ለዚህ ዳረከኝ ማለት የለበትም። የራሱን ድርሻ አልተወጣም። ቤተክርስቲያን ውስጥ ስንገባ ምን ይባላል? አብረው የገቡ የእጅ አመል ያለባቸው አሉና ኪሳችሁን ተጠንቀቁ ይባላል እንዴ?
አዎ፣
ኪስህን ራስህን ጠብቅ እኮ ነው እንጂ ኪስህን ዘረክ አድርገህ ስልኬን ወሰዱት እንትና። እንዲያውም አንድ ሚዲያ ላይ ተናግሬያለሁ። አንዲት እህት መታ ጫማ የተሰረቀ መድኃኔዓለም ቤተክርስቲያን፣ አባታችን ጫማ የተሰረቀ ጫማ የተሰረቀ እንዴት ቤተክርስቲያን መጥቼ ጫማዬ ይሰረቃል ወይኔ ብላ አበደች። ከዚያ እና አባት አዩዋት አዩዋት፣ እሺ ተረጋጊ አታልቅሽ፣ ምን ነው አዲስ ነው ጫማው፣ ሁለት ቀን አላረኩትም። አይ እንደው አታፍሪም? መድኃኔዓለም ምን አድርገህ ነው የምትይው? መድኃኔዓለም እንደው ብሎ ብሎ ያንቺን ጫማ ሲጠብቅ ይዋል። መድኃኔዓለም የሚጠብቀው አንቺን ነው፣ ጫማሽን ደግሞ የምትጠብቂው አንቺ ነሽ። እና በህይወታችን ውስጥ እኛ የምንሰራው ስራ አለ፣ እግዚአብሔር የሚሰራው ስራ አለ። የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። ራስን መጠበቅና መጠንቀቅ ከእንትን ካለማመን ሳይሆን ከክርስቲያንነት ጋ ነው መገናኘት ያለበት። ለዚህ እኮ ትልቅ ምሳሌ እናቶቻችን ናቸው፣ ቆራቢያኑ ከመቆረባቸው ከ3 ቀን በፊት የሚያደርጉት ዝግጅት፣ ነጭ ለብሰው ከቆረቡ በኋላ አፋቸውን በመሀረብ ይዘው ሰው ሳይነካኩ ሳያናገሩ ካልጋ ሳይወርዱ ለስጋው ደግሞ ክብር የሚያደርጉት ጥንቃቄ ያንን ነው እንድንደግም የተጠየቅ ነው። እና ራስክን ስትጠብቅ ደግሞ ሌላውንም እየጠበክ ነው። ምክንያቱም ሰው የሰው ጠባቂ ስለሆነ። ቃኤል አቤልን ምን አለው? ገደለው አይደለ? ዘፍጥረት ላይ ከገደለው በኋላ ቃኤል አቤል ወንድም አቤል የት ነው አለው እግዚአብሔር። እኔ ወንድሜ ጠባቂ ነኝ አለ። የወንድሙ ከመግደሉ በላይ እንዲያውም ትልቅ ኃጢአት የሆነው የወንድሙ ጠባቂ መሆኑን ደግሞ አለማወቁ ነው። አንተ የኔ ጠባቂ ነህ፣ እኔ አንተ ጠባቂ ነኝ። አትግደል፣ የህይወት ጠባቂ ነኝ። አታመንዝር፣ የትዳር ጠባቂ ነኝ። አትማ፣ የስምህ ጠባቂ ነኝ። እንደገና አትመኝ፣ የንብረት ጠባቂ ነኝ። እናት አባትህን አክብር፣ የውለታ ጠባቂ ነኝ። ስለዚህ ህጎች ሁሉ ለሰው ነው የተሰሩት እና ለሰው ጥንቃቄ አደረክ ማለት አንተ ራስህን ስትጠነቀቅ ለሰው ትጠነቀቃለህ። ለሰው ራስህን ስትጠብቅ የሰው ህይወትም እየጠበክ ነው። ይሄም አንዱ የቅድስና መስፈርት ነው። አንዱ የክርስትና የእግዚአብሔር የመመሪያ መንገድ ለሌሎች መኖር። አይነ ስውሩ ባትሪ እያበራ ይሄዳል። እንዴ አንተ አታይ ምን ያደርግልሃል? አይ የሚያዩ ሰዎች እኔን እያዩ እንዳይጋጩ ነው። ገብቶሃል? እዚህ ጋር አንተ የምታደርገው ነገር አንተንም ይጠብቅሃል፣ ወደ ችግር ውስጥ አያስገባህም ማለት ነው። እና ነገራችን ስንጠቀልል ቤተክርስቲያን አባቶቻችን በመጀመሪያ ደረጃ ራሳችሁን ጠብቁ፣ ተጠንቀቁ ብለዋል። ይሄን መመሪያ ማክበር አለብን። ከዛ ውጪ ቤተክርስቲያን ግን ይሄን መመሪያ ተናግራ በአንጻሩ ደግሞ ገበያ ቦታ ላይ፣ ንግድ ቦታ ላይ፣ በስራ ቦታ፣ በታክሲ ሰዎች እዛ ቦታ ላይ ሲገፋፉ ከታየ ከቤተ እግዚአብሔርም በሰዓት ቅሩ የሚለው ነገር አያስኬድም። ለምንድን ነው
ህጉ እዛም መስራት አለበት ነው።
እዛም ላይ አዎ ህግ የማወቅ ችግር የለብንም፣ ህግ የመተግበር ችግር እንጂ። እና ሰው ገና ነው፣ እውነት ለመናገር ገና ነው። ምንም ሁል ጊዜ ብቻ በሌሎች ላይ እየሰማን የምንኖር ነው የመሰለን።
ሰው ስለ ኮሮና አውቋል፣ ደንግጧል፣ ግን አይጠነቀቅም።
ደንግጧል፣ አይጠነቀቅም። በእኔ ላይ ይደርሳልም አላለም ብሎም እያሰብ አይደለም። በጣም ችላባይነትና መዘናጋት አለ። ከዛ ጋር ደግሞ ይሉኝታ የሚባል ነገር አለ። ይሉኝታ ለይሉኝታ እድሜ ልካችን እንኖራለን። ለህሊናና ለእግዚአብሔር ግን አንድ ቀን አንኖርም። እና ይሉኝታ እንደው ይሄን ያህል ዘመን ሰላም ስለ ኮራች ይሉኛል፣ ኮራህ ይሉኛል፣ እንደው ምን ሰምቶ ነው ይሉኛል እያሉ እንትን ይላልና በይሉኝታ መጥተው ድሮ የማይቀርቡ ሁሉ ማንጅራት ላይ የሚተነፍሱ አሉ። አሁን መጥተው ማለት ነው እንደው ካላቀፍኩ እና በዛ ሰዓት አይ እንዲህ ነው ብሎ መናገር ይሄ ከይሉኝታ በላይ ነው።
ምናልባት እንደው መምህር አሁን ባለፈው ወራቤ አካባቢ ይመስለኛል ሻይ አቅራቢ ነው፣ ተጠቃሚዎች መጡ፣ አራት ናቸው። ተጠጋግተው መቀመጣቸውን አየ። እባካችሁ እንደሱ አትቀመጡ ብሎ መከራቸው። ምን አገባ ብለው ሲደበድቡት ሞተ የሚል ነገር ትሰማለህ። አንዳንዴ እንዲህ አይነት ዜናዎች ወደ ምን ያገባኛል ሊወስዱን አይችሉም ወይ? እኔ እንዲህ ብል በቃ ምናምን ብንልስ የሚመጣብን ነገር ምንድን ነው?
ምንድነው ያደግንበት እንትን ሁኔታችን? ለምሳሌ አፍንጫ ላይ ቆሻሻ አለ ጥረግ ተብለን አላደግንም። ቆሻሻ ነው አፍንጫ ላይ ያለው ፈሳሽ ሳይሆን የዛች ምንድነው እኔን የንፍጣም ልጅ ታስብለኛለህ፣ የንፍጣም እናት ታስብለኛለህ። ስለዚህ እናቱ እንዳትባል ብሎ እንጂ ራሱን የሚያጸዳው ቆሻሻ መሆኑን አውቆ አይደለም። እና በይሉኝታ የታጠረ ነው። የማያምርባትን ልብስ ውይ እንደ ዛሬ አምሮብሽ አያውቅም እንላለን። እንደማያምርባት እኮ አውቃል። አያምርብሽም ብንላት ውጤቱ ጥሩ አይደለም፣ ታኮርፈናለች። ስለዚህ ሰው ወርቁን ትቶ ሰሙን እየኖረ ነው። እና ሰሙን ላይ ላዩን እየኖርን ስለሆነ በይሉኝታ ተሸብበን የውሸት እየኖርን ስለሆነ አሁን ያ ነገር አለ፣ ያ ይዞናል ማለት ነው። ያ ነገር ስለያዘን ህይወታችንን አድኑ ባላቸው መሞት የለበትም። ቢያውቁ ኖሮ ለነሱ ነው። እና ከፍተኛ የግንዛቤ ማስጨበጫ ትምህርት በሁሉም ቦታ ላይ መስጠት አለበት። ምክንያቱም በጥንቃቄ ጉድለት በዚህ ባለን ኑሮ ላይ ባለን ችግር ላይ ይሄ ነገር ከተጨመረብን መቼውንም መቋቋም አንችልም። በሌሎች ሲሆን ያየነውን ሆኖብን አይደለም መማር ያለብን፣ ከሆነባቸው ነው መማር ያለብን። ካየነው ከነዛ እንባ እናት እያለቀሰች ልጇን እንኳን ማቀፍ አቅቷት በዛው ስትሞት ኑና ሬሳ ውሰዱ ይባላል እንጂ ሄዶ መቅበር አፈር ማልበስ በማይቻልበት ሁኔታ እኛ አገር ላይ ከመጣ 7 8 10 9 ሆነን የምንኖር አንድ ቤት ውስጥ ከተቀመጥ ረሃብ የሚገለን ከወጣን ይሄ በሽታ የሚገለን ስለሆነ ብዙ መስራት ያለብን ወደ ኋላ ላይ እንመጣበታለን። ይሉኝታን ከህሊናችን ምን ይለኛልን? አዎ በዚህ ጉዳይ ላይ ራስን መጠበቅ ያን ሰውም እየጠበቀ ቢያውቅ ኖሮ አልጨብጥም ስትለው ላንተም አያውቅማ ራሴን ሞት እንዳላመጣብህ ምን ይላሉ። አንድ ጊዜ HIV ቫይረስ በጣም ህዝቡን እንትን ባለ ጊዜ ራሳቸውን ያወቁ ሰዎች ትውልድ ይዳን በእኛ ይብቃ ብለው አደባባይ ወጥተው ብዙዎችን ታድገዋል። በእውነት ይሄ ሰማዕትነት ነው። እኔ በዚህ ችግር አልፌ ያለው እና እኔ በታመምኩት ሰው አይታመም፣
እኔን የመታኝ እንቅፋት ሌላውን አይምታው፣
እንቅፋት ሌሎችንም አይምታ ከማለት የበለጠ ትልቅ ቅንነት የለም። ይሄ ነው እና ሰብከዋል። ህይወት ስብከት 100 ሰው ይለውጣል። ጽናት 1000 ሰው ይለውጣል። መኖር በህይወት መኖር ማለት ነው። እና በህይወታቸው ኖሮ ያሳዩ ሰዎች አሉ። መሆን ያለበት ነገር ግንዛቤውን ሁሉም የሃይማኖት አባቶችም መምህራንም ዘማሪውም ሁሉም ሰው በቤተሰብ አባወራው ሁሉም ሰው እስከ ታች ድረስ አሳሳቢነቱን በከፍተኛ ሁኔታ ማሳየት አለብን። እያለቅን ሬሳ እየቆጠርን አይደለም መማር ያለብን።
ሬሳ ካለቀባቸው፣ ሬሳን እንደ ምርት፣ እንደ ፋብሪካ ምርት፣ እንደ ጫማ በየቀኑ እያወጡ ያሉት የቀብር ስፍራ እስኪጠብ ድረስ በዛ ደረጃ ካሉት አገሮችና እንባ ነው እኛ መማርና ቶሎ መዘጋጀት ያለብን።